ተጠንቀቅ!
ታዋቂው የቱርኮች መለያ የሆነው ግማሽ ጨረቃ በፖላንድና ቬነስ መካከል ትዋሰናለች። የሙስሊም ግዛቶች ውስጥ ቅኝ ገዢዎች ድልን እያከበሩ ይገኛሉ። ከቱርክ መሬት ላይ የሚነሳው የዳኑብ ወንዝ በቢላ የተጨመቀ ይመስላል። አወራረዱ ተቀይሯል። እነዚህም ምስሎች ደጋግሜ አያቸዋለሁ። እናንተም ይህንን እንድትመለከቱና የጠላት እቅድ ምን እንደሆነ እንድትረዱ እፈልጋለሁ። ይህን ጦርነት ከተሸነፈ ማንነታችን ይጠፋል። አውሮፓም በእነዚህና እነዚህም በመሳሰሉ ምስሎች ትሞላለች። ይህ ብቻ ሳይሆን መጪው ትውልድም በአስደንጋጭና እኛ ከታመምነው ጥልቅ ህመም በላይ ይታመማል።
ዑመር እባላለሁ ከኩቱል አማሪ። በአላህ እምላለሁ ጠላት በዚህ መሬት ላይ እንዲረማመድ አንፈቅድለትም።
አህመድ ሰሂሊ እባላለሁ፣ ከህንድ ደልሂ ነኝ። ክብራችን እልም ብሎ እንዲጠፋ በፍጹም አንፈቅድም።
አህመድ ሰኑሲ እባላለሁ፣ ከፊዛን ነው የመጣሁት። መቼም ይሁን መቼም ክብራችንን ማንነታችንን እንዲበርዙት አንፈቅድላቸውም።
ሁሉም ጥቁር በጎች እነሱ ባደረጉት ነገር ሸክሙ ወድቆባቸዋል። ሁሉም ሰው በራሱ ወንጀል ተጠያቂ ነው። እናም ሁላችሁንም እዚህ የጋበዝኳችሁ ለአንድ ዓላማ ብቻ ነው። አፍሪካ ቅኝ ተገዝታለች። ህንድም ተወራለች። እናት ሀገራችንም ተወራለች። ካውካከስ እና ባልካንም ተወሯል። በመላው ዓለም ላይ ብቻውን የቀረው የኢስላም ምድር ሀያል መሬት የሆነችው የኺላፋው ግዛት ናት። ይህ ወደቀ ማለት ደግሞ በመላው ዓለም ላይ ለሙስሊሞች ሰላማዊ ቦታ አይኖርም ማለት ነው። እስቲ ልጠይቃችሁ፣ ለምንድን ነው ሞሮኮ በዚህ ሰዓት ነፃነትን ማግኘት ያልቻለችው? ለምንድን ነው ግብፅስ የኺላፋውን ትንፋሽ በድጋሚ መተንፈስ ያቃታት? ህንዶችስ ለምንድን ነው በላያቸው ላይ ያለውን ጭቆና ማራገፍ ያቃታቸው? ነጮችስ ጥቁር ማለት የአፍሪካውያን የቆዳ መለያ እንደሆነ መረዳት ያቃታቸው ለምንድን ነው? እኛስ ደማቁ ታሪካችንን እየተረክን በድጋሚ ህይወት መዝራት ያቃተን ለምንድን ነው? ጓደኞቼ፣ ስራችን በጣም ከባድ፣ ህልማችንም ታላቅ ነው። ወይ አሸናፊዎች እንሆናለን አሊያም ሸሂድ እንሆናለን።
ለእናት ሀገራችን ሲባል በደም ስራችን በሚዘዋወረው ደማችንና በነጯ ከፈናችን እማኝነት ቃል እንገባለን። ለእናት ሀገራችን፣ ለእናት ሀገራችን፣ ለእናት ሀገራችን።
ለህዝቦቿም ሰላም ሲባል አመሰግናለሁ።
መልካም ጉዞ ይሁንላችሁ አለቆች።
ለአንተም ይሁንልህ። መልካም ጉዞ ይሁንልህ።
መልካም። እነዚህ ሰዎች ምንም ልረዳቸው አልቻልኩም። የአይሪሾች ሰዎች አስተሳሰባቸው ምንም አይገባኝም። በሰላም ከኛ ጋር እየኖሩ ታላቋን ብሪታንያን ግን ይከዳሉ።
ይቅርታ አለቃ፣ ካላስቸገርኩ መስኮቱን በጥቂቱ ትከፍትልኛለህ?
በደስታ። በጣም ደስ የሚል አየር። አሁን ልትረጋጉ ትችላላችሁ ጓዶች። ጦርነቱ ጀምሯል። በጥይት ሽታ የተሞላ አየር እየሳብን ይህንን ቆንጆ አየር መናፈቃችን አይቀርም።
የእንግሊዞች አእምሮ ይህንን ኃይላቸውንና ብቃታቸውን ሰላምን ለማምጣት ቢጠቀሙበት የዚህን ተፈጥሮ ሽታ ለማሽተት አንቸገርም ነበር።
አንተ ከሃዲ!
አንተ ባለጌ የሆንክ ስግብግብ!
አንተ የሂላፋ ውሻ! ለረዥም ጊዜ ስጠባበቅ ነበር።
በጣም ታሳዝናለህ ኮክስ። ከዚያኛው ዓለም ሆነህ ለእኔ መጻፍህ እንዳትረሳው። ረጅም ዕድሜ ለአየርላንድ።
እንዳትንቀሳቀስ። እናንተ አየርላንዳውያን በጣም ሞኝና ደደቦች ናችሁ። ይህንን ታውቃለህ? አንካዲ!
አንተም ማመኔ ልክ አልነበረም እንዴ?
ለምን? በሕይወት በመኖርህ ደስተኛ አይደለህም?
ይሄ የኦስማንዮች ሰላይ ከፓሪስ ጀምሮ የሥራ ስፍራ ድረስ ሲከተል፣ አንተ ግን ምንም አላወክም። እኔ በዚህ የቂል ድፍረትህ ደስተኛ አይደለሁም።
እያስከፋኝ ነው አለቃ። እኔ እዚህ ያመጣሁት ፊት ለፊትህ ልገለው ነው።
ፓሪስ ላይ ያለህን ሥራ ጨርሰሃል። አዲሱ ሥራ በኡስማንያዎች ድንበር አካባቢ ይሆናል። የአሁኑ ሥራ አርመኖችን፣ የአረብ ዝርያ ያላቸውንና ግሪኮችን ማደራጀትና ማነሳሳት ነው። ለእያንዳንዳቸው የየራሳቸውን ሀገር መመስረት እንደሚችሉ ህልም ፍጠርላቸው። በኡስማንያ ላይ አእምሯቸውን አስነሳው። በከተማዎች ውስጥ የውጊያ ስልትን አስፋፍተህ ለኡስማንያዎች አገዛዝ አዲስ የጦር ግንባርን ከውስጥ ፍጠርላቸው።
ኢስታንቡል እየጠበቀችኝ ነው። ማንን ነው እዛ ማገኘው?
አዲስ ቅጥረኛችን ኢስታንቡል ስትደርስ ትጠብቅሃለች። ቪክቶሪያ ትባላለች።
ቪክቶሪያ? እስከ ዛሬ ያደረግነው ትግል ወድቆ አልወደቀም ማለት ነው። እሷን ሰላይ ለመሆን አብቅቷል። ጥሩ።
ጥሩ ሰላይ ይወጣታል፣ ግን ትንሽ ጊዜን ይወስዳል። አንድ ተጨማሪ ነገር፣ ጃቢር የሚባል ሰውም አለ። ለእኛ የሚሰራ ሙስሊም ነው። በኡስማንያ የስለላ መረብ ውስጥ አስገብተነዋል። ሶስት የተለያዩ መታወቂያዎች ተዘጋጅቶልሃል።
ሁሉም ዝግጁ ነው ማለት ነው። ስራዬ ቀላል ነው።
ቱርኮች ተስፋ ሊቆርጡ ተቃርበዋል። ኮክስ፣ ለማሸነፍ ካቃታቸው ረጅም ጊዜን አስቆጥረዋል። ይህንን ጦርነት ለማሸነፍ ያላቸውን ኃይል ሁሉ ይጠቀማሉ።
ኢንቨር ፓሻና ሱሌይማን አስካሪ በባልካን ጦርነት ከገጠምካቸው በኋላ በጣም የተለዩ ሆነዋል።
ሱሌይማን አስካሪ የእኔን ድርጅት በከባድ ሁኔታ የመታው መሪ እሱ ነበር።
ስለሱ ምን ያህል ታውቃለህ?
በ20 ዓመቱ የገዳም ወታደር እንደነበርና በአካባቢው ስሙ የናኘ እንደሆነ በምዕራብ ትሪፖሊ ጣሊያኖችን እንዳጠፋ እንዲሁም ከዛም በኋላ በባልካን ጦርነት እንድሪያንን እንዳስመለሰ አውቃለሁ። የወታደር አዛዥ እንደሆነም ሰምቻለሁ። እብድም ቢጤ ነው።
እኛ በመሃል ባንገባ ኖሮ ሱሌይማን አስካሪና ጓዶቹ በባልካን ጦርነት ውስጥ የቱርክ ሪፐብሊካኖች ይሆኑ ነበር።
አለቃ፣ ቃል እገባለሁ፣ የኮንስታንቲኖፕል መንገዶች የጦርነት እብደት አሳያችኋል።
አደራህን ብቻ በወሬ እንዳትቀር።
ሱሌይማን።
ሙስሊሞች ሆይ፣ ማንነታችሁን አስታውሱ። መለያችሁ ምንድን ነው? ስማችሁስ ማን ነው? አውሮፓውያን ጨካኝ፣ የተከፋፈሉና አረመኔዎች እንዲሁም በሽተኞች ሳይሏችሁ በፊት ስማችሁ ማን ነበር? እስቲ ቆም ብላችሁ አስቡ። የተራቡና የተጠሙት አውሮፓውያን የተቀጣጠለችውን ልባችሁን ከማዋጣቸው በፊት እና እናት ሀገራችሁን ከመነጠቃችሁ በፊት ማንነታችሁን አስታውሱ። የት እንደሆናችሁም እወቁ። ቅድመ አያቶቻችን ያልታጠቁ ነበሩ። እነዚያ በደም ያደፉትና የጨቀዩት አውሮፓውያን እንደ አፍሪካውያን ንጹሕና እውነተኛ ናቸው? ወገኖቼ፣ ወገኖቼ፣ የቱራን ሀገራት በእነዚያ የሰው ሥጋ በል አውሬዎች ተወረዋል። አሁን የእናንተ መሬትና አፈር እንደ ታዳኝ እንስሳ እያዩት ነው። መላው ዓለም እኛን ለመስቀል እየሰራ ነው። ምክንያቱም እስያ፣ አፍሪካ እና የተለያዩ ሀገራትን በእኛ ላይ ያስነሱ፣ ቱርኮች ደግሞ የመንገዳቸው እንቅፋት እንደሆነች ያዩዋታል። እኛን ለማጥፋት አመቺውን ወቅት እየጠበቁ ነው። ያ ጊዜ ደግሞ ለእኛም ደርሷል። ጠላቶቻችን እንደ መዥገር አንገታችን ስር ተደብቀው የእኛን ደም ለመምጠጥ ይጠባበቃሉ።
ተመልከት፣ ማን ነው ባክህ አገልጋይ?
በአላህ ይሁንብኝ አላውቀውም፣ ነገር ግን አንበሳነቱ ይታየኛል። ጥሩ ነው። እንደዚህ አይነት ጀግኖች ለጦር ግንባር ያስፈልጉናል።
በቅርብ ጊዜ ጠላት በእኛ ላይ ጦርነትን ያውጃል። እኛም የማንከፋፈልና ኃይለኞች ከፍ ያለ መሆን ይገባዋል።
ቀጥል የኔ ጀግና አንበሳ።
እናንተ ወጣቶች ወንድሞቼ፣ የዳሩል ፉኑን ተማሪዎች፣ አንድ ጊዜ ጠላት ሀገራችንን ከወረረ በኋላ በዚህ ዩኒቨርሲቲ ውስጥ ምንድን ነው የምታጠኑት? አንዴ ልጠይቃችሁ፣ ሀገራችሁ በወረራ ውስጥ ሆና ምን አይነት እውቀት ነው የምታገኙት? ሀገራችሁ በወረራ ውስጥ ሆና ምን አይነት እውቀት የምታገኙ ይመስላችኋል? እነሱ ሀገራችንን ከያዙ ባንዲራችንን እንኳን በነፃነት አይውለበለብም። አዛናችንም ከፍ ብሎ አይሰማም። እናት ሀገር ብለን የምንጠራው አይኖርም። ለዚህም ነው እኛም በፈቃደኝነት ለዚህ ጦርነት መዘጋጀትና በኸሊፎቻችን ባንዲራ ጥላ ስር የዳሩል ፉኑን አገልጋዮች ሆነን ላልተወሰነ ጊዜ ወደ ጦር ግንባር መሄድ የሚገባን። ወንድሞቼ፣ በእኛ መካከል ያለውን አለመስማማት አስወግደን እናት ሀገራችንን፣ ዲናችንንና ቅርሶቻችንን ለመጠበቅ አንድ መሆን ይገባናል። ወንድሞቼ፣ በሕይወት ያለንበት እያንዳንዱ ቀን በጠላታችን ፊት ላይ ያረፈ ቡጢ ያህል እንዲሰማው እናደርጋለን። አላህ ከእኛም ጋር ይሁን። አላሁ አክበር።
ያንን ልጅ ያዙልኝ! ሌባ ነው! ያዙልኝ!
ለምን ይህን አደረግ?
ወንድሜ እባክህን አትጉዳኝ። ሁለተኛ እንደዚህ አላደርግም።
ለምንድን ነው ይህንን ያደረግከው?
ሁለተኛ የለመደኝም እመቤት።
ሁሉም እቃዎቼ እዚህ ውስጥ ነበሩ። በጣም አመሰግናለሁ።
ምስጋና አያስፈልግም። ይቅርታ ካደረግሽለት ሁለቴ እንደዚህ እንደማያደርግ ምሏል።
እሺ፣ እንዳልክ ይሁን።
ሁለተኛ እንዳይለመድህ እሺ።
ወንድሜ ወላሂ ከዚህ በኋላ እንደዚህ አላደርግም።
ንግግርህ በጣም የሚገርም ነበር። እኔስ እናንተ ቱርኮች ከጦርነት በፊት ምን እንደምታስቡ ማሰብ ጀምሬያለሁ። በተለይ ሁሉም እንዳንተ የሚያስብ ከሆነ ግን ጥሩ ዜና ነው።
እውነተኛውና ታላቁ ዜና ስለ እናት ሀገራችን ሲሆን እኛ የቱርክ ወጣቶች እንዲህ አይነት ተመሳሳይ ሀሳብ መያዛችን ነው።
ከዚህ ዜና እንዳታርቀኝ።
ይህንን ለማድረግ ፈቃድ መጠየቅ አይገባሽም። በፈለግሽው መንገድ ልታጋሪው ትችያለሽ።
ማለቴ ቃለ መጠይቅ ላደርግልህ እፈልጋለሁ። አመለካከትህና መልእክቶችህ በሰፊው ሊሰራጩ ይገባቸዋል።
ጥሩ፣ እንግዲያውስ የትና መቼ? ሰዒድ እንሂድ።
ማናት ደግሞ?
ወንድሜ ስለ እሱ በኋላ እናወራለን።
ተጠንቀቅ።
ፈረሶች ከጥንት ጊዜ ጀምሮ ጓደኞቻችን ናቸው አደም። በጦርነትም ሆነ በሰላም ወቅት ሁልጊዜም ከኛ ጋር ናቸው። ልንንከባከባቸው ይገባል።
ኮማንደር፣ ከአየርላንድ ቴሌግራፍ ደርሶናል። የእንግሊዞች ሰላይ ኮክስ ወደ ኢስታንቡል እየመጣ ነው።
ቆንጆ። እኛም እዚህ ልንቀበለው ተገኝተናል። እኛ ቱርኮች እንግዳ ተቀባይ ህዝቦች እንደመሆናችን በራችን ለሁሉም ክፍት ነው። እስቲ አብረነው ቡና እንጠጣ። አየርላንዳዊው ሰው አባረረው እንዴ?
አዎ ኮማንደር፣ እንቅስቃሴው ተረጋግጧል።
ጥሩ። ለእርሱ መቀበያ የሚሆን ጥሩ ዝግጅት አድርጉ። ግን ሌሎችም ብዙ ዝግጅት ሊያደርጉለት ስለሚችሉ ተጠንቀቁ።
እንደ ትእዛዙ ኮማንደር።
ሰዒድ፣ እግርህ እንጂ አእምሮህ አይሰራም እንዴ?
የመሸነፍህን ምልክት ቀድማ ታሳይ እንጂ መህመት።
ይለይልና።
ሰዒድ፣ ፈረስ በባለቤቱ ስሜት ነው የሚመራው። ለምን ታሰቃየዋለህ?
አሁንም ቀድመህ ስለማሸነፍ ማላዘን ጀመርክ መህመት።
ሰዒድ!
በርቱ የኔ ጀግኖች። በሉ እንግዲህ አንበሶች በርትታችሁ ስሩ። ተጠንቀቅ።
እንዴት ነህ ካፒቴን?
ሰላም ነኝ።
ታላቅ ህልም ያላቸው ህልማቸውን ለማሳካት ጥንካሬ ሊኖራቸው ይገባል። እንዲህ አይነት ጥንካሬ ማጣት የኦስማንያ ክፍለ ጦር ውስጥ ስትገቡ ያሳፍራችኋል። ሌላው ቀርቶ በፈረስ ግልቢያ ውስጥ ላባደር ብትሆኑ እንኳን መውደቃችሁ አይቀርም።
ሁኔታዎች እንዴት ናቸው?
እስከ ማታ እንጨርሳለን ኮማንደር።
ካፒቴን፣ አሁንም ገና አልተሟላም እኮ። የጦርነት ዝግጅት አይመስልም። የባሩድ ሽታ እንኳን የለውም።
ከዚህ የበለጠ ከባድ እናድርገው እንዴ ኮማንደር?
አዎ በእርግጥ እንጂ ካፒቴን፣ አንበሶችን ልንመርጥ ነው። አንበሶችን፣ ተራ የጦር ወታደሮችን አይደለም እኮ የምንመርጠው፣ ለኺላፋው ክፍለ ጦር የሚሆኑ ተወርዋሪዎችን እንጂ።
እነዚህም ምሽጎች አጥልቃችሁ ቆፍሯቸው። የመንጠላጠያ ገመዶቹንም እንደ ምሽጎቹ ይዘጋጁላቸው። ሁለት ጠንካራ አልሞ ተኳሾችም እዚያ ጋር ይኑሩ። ነገ በእነርሱ ላይ የጥይት ናዳ እናወርድባቸዋለን። በእርግጥ ግን ማንም ሰው እንዳይጎዳ። ካፒቴን፣ ልቦቻቸው የማይደክሙ፣ ስብዕናቸው በኢማን የተገራ፣ የጥበብና የእምነት መሳሪያን የታጠቁ፣ ማንም ቢሆን የማያታልላቸው አይነት ሰራዊት ገንባልኝ። ካፒቴን፣ በጀግኖች የተሞላ ክፍለ ጦር አዘጋጅልኝ። ልብ በሉ፣ ጠላቶቻችን ብዙ፣ ጊዜያችን ግን አጭር ነው።
የኺላፋው ክፍለ ጦር ውስጥ መግባት የሚፈልጉ ሰዎች በብዛት ወደ ኢስታንቡል ይተማሉ። እናንተም ከእነርሱ ጋር ተወዳድራችሁ ይህም ማሳካት ግን ከባድ፣ በጣም ከባድ።
አባዬ፣ ሰዒድ ፈረሶቻችንን አቀጭቶ ባያስረፍደን በሰዓታችን እንደርስ ነበር።
በጦር ግንባር ላይ ጠላት በደፈጣ ሲያጠቃችሁ ይህንን ማብራሪያ ለኮማንደሩ ትሰጠዋል።
አባዬ፣ ትንሽ ብቻ እኮ ነው የዘገየ ነው። በሰዓቱ እንደምንደርስ ተስፋ ነበረን።
በል ዝም በል። ጥይት ጭንቅላቱ ሲቀረቀርልህ ያኔ የትንሽ ሰከንድ ጥቅም ይገባሃል። ያዙ። በየተራ ራሳችሁ ላይ አድርጉ። መጀመሪያ ሜህሜት።
አባዬ፣ ለኦስማንያ ክፍለ ጦር ፈተና እያዘጋጀህን ነው ወይስ ቀብር ውስጥ እንድንተኛ?
አሁን አዝራኤልን መጋፈጥ በኋላ ከምትጋፈጠው በላይ በጣም ያነሰ ነው። እዚህ ቆመ ጊዜ አታቃጥል። በቃ። ትንፋሽህን ሰብስብ። ከሚገባው አቅጣጫ ውጭ እንዳትተኩስ። ጀምር። ያ አላህ።
ቢስሚላህ ራሕማን ራሒም።
ወይኔ ጉዴ!
ሰይድ ቆይ እንጂ።
ይሄ ለእኔ ከባድ ሸክም ነው አባዬ።
እና ሸክምህን ካላወረድክ እንዴት ነው ወደ ግብህ የምትደርሰው?
የኸሊፋው ክፍለ ጦር በዚህ ሁኔታ አይቀበሉህም።
ይሄ ሁላ ውጣ ውረድ በአንተ የተነሳ እኮ ነፍስ አጥፍቼ ነበር አባዬ።
ግን እንደዛ አልሆነም።
ይህንን ስራ ከጭንቅላት አውጣው። እኔ እዚህ ጉዳይ ውስጥ የለሁበትም። እንደ አንድ ሰው ሆነ እዚያ ትገኛለህ። ያኔ መርጦሃል ወይ አይመርጡም። በቃ አለቀ።
ሰይድ፣ እኔ ማን ነኝ?
ታላቁ ጦረኛ ፔህሌቫን፣ በጦር ግንባር ላይ እብዱ አንበሳና ታጋይ አለቃው ስሪፍ።
አንተስ?
ብቸኛው አንተ ልጅ ሰዒድ።
እንግዲያውስ አንበሳ ሁንና ልጄ መሆንህን አሳየኝ።
እሺ አባ።
ሰይድ መጥፎ ስሜት ውስጥ ነው።
አንድ ቀን እሱም እንደ ወንድ ይሆናል።
እባካችሁ ተቀመጡ፣ ተቀመጡ። እሺ አለቃ ዑመር፣ ኢራቅ ላይ ያለው ሁኔታ እንዴት ነው? እንግሊዞች ሌሎች አማራጮችን እየፈለጉ እንደሆነ አውቃለሁ። ነገ ቀላል እንደሚሆን እየተናገሩና እያታለሉ እንዲሁም ወርቅ እየሰጡ ሰዎችን ለመመረዝ እየጣሩ ነው።
ታዲያ ይህንን መቆጣጠር የምንችል ይመስልሃል ኮማንደር?
እኛ መካከል ያለ ከሃዲ እኛን መካድ እስካልተወ ድረስ ጦርነቱ መሸነፋችንን እንቀጥላለን።
የበረሃው ንፋስ የእንግሊዞችን ክህደት ተሸክሟል። የእኛ ሱኒ፣ ሺያ ኩርዶችና አረብ ወንድሞቻችን በዚህ ንፋስ አይታለሉም። ኢንሻአላህ።
ኢንሻአላህ። እንግዲህ አለቃ ዑመር፣ ኩቱል አማር ውስጥ ያለው ሁኔታ ምንድን ነው? እንግሊዞች በፐርሺያ ሰርጥ በኩል ከመጡስ እኛም በጉልበት ልናስቆማቸው እንችላለን?
ፈቃደኛ በሆኑ ወታደሮች ትንሽ ሰራዊት በኪርኩስ፣ ሞስሎ፣ በስራ በተለይም ኩትላማሪ ላይ አዘጋጅተናል ኮማንደር። በተጨማሪም ዋናው ሰራዊታችን የእኛን አንድነት በመጠባበቅ ላይ ይረዳናል።
ኢንሻአላህ። ጠላት በቁጥር ቢበልጠንም እንኳ በዚህ ጉዳይ ላይ የጎሳዎች ድጋፍ በጣም ያስፈልገናል።
የሰመር ጎሳ ይደግፈናል። ሼህ በክሪ አጋራችን ነው። ሌሎች ጎሳዎችም ጥሪ ብናደርግላቸው ይቀላቀሉናል።
ኢንሻአላህ። ከወታደሮች ጋር ያለን ስምምነት ዘግይቷል። ለዚህም ነው ከጎሳዎች ጋር የጠበቀ ግንኙነት እንዲኖረን የፈለግነው።
የወታደሮቻችን ጥንካሬና ብቃት በቂ ነው?
በእንዲህ አይነት እውቀት አእምሮህን አታድክም። አንተ ለግንባሩ የሚሆን ፈቃደኛም በምትችለው አቅም በመሰብሰቡ ላይ ብቻ በርታ።
ኢንሻአላህ ከመዲና እስከ ካርባላ ከውስጥም ከውጭም ከእስልምና ላይ ጠላትን እናጠፋለን።
የኺላፋው ክፍለ ጦር በመጨረሻም ተመስርቷል። ከኢስላማዊ ሀገራት በጣም ምርጦቹ መስዋዕትነትን የሚከፍሉት ተለይተው እየተሰበሰቡ ይገኛሉ። ለኺላፋው ክፍለ ጦር የሚሆኑትን ወታደሮች የሚመርጡ አካላትና ጠላትን የሚያድኑ ቡድኖችም አሉ።
የረቀቀ ስራ። ይቅርታ፣ የምፈልገው ሰው መጥቷል። ይህችን ሴት አስተናግዷት። እንኳን ደህና መጣሽ። ለረጅም ጊዜ ስንጠብቅሽ ነበር።
ትምህርት ቤት ውስጥ ልጅ እያለን ለመውጣት አይፈቅድልንም ነበር።
በሩን ዝጋው፣ አንተም ደጅ ቆየን። እሺ አለቃ። የሚመጡ ደንበኞቻችን እዛው አናግራቸው። ኮክስ የት አለ? መዳበሪያዎቹ ገብተዋል፣ ግን የሉም።
ኮክስ የት እንዳለ ፈጣሪ ይወቀው። ነገር ግን በቅርብ ኮንስታንቲኖፕል ይደርሳል። ልንጠብቀው ይገባናል።
እንደዚያ ከሆነ ኮክስን መጀመሪያ ወደዚህ አምጥቼ በስርዓት ልቀበለው ይገባል። ኮንስታንቲኖፕል እንደደረሰ ወደዚህ ይዘሽው ነይ።
እሺ፣ በሁሉም መንገድ ላይ ሰዎችህን አሰማርተህ በደንብ ተንቀሳቀስና አካባቢውን ጠብቅ። ከአንተ በላይ ሱለይማን አስካሪን መቼም የማያውቀው የለም። ምን ሊያደርግ እንደሚችል አናውቅም።
በኮንስታንቲኖፕል የሚከሰት ትንሿ ጉዳይ እንኳን አርመኒያዎች ሕይወታቸውን ሊሰጡላት ተዘጋጅቷል። አንቺ ያለምንም ፍራቻ ወደዚህ ይዘሽው ነይ።
ሱለይማን አስካሪንና ጓዶቹን አሁንም ዝቅ አድርገህ ነው የምታያቸው?
ሱሌይማን አስከሪ ጊዜውን እያጠፋ የሚገኘው ክፍለ ጦሩን በመገንባት ላይ ነው። የኦስማንያ አገዛዝ እንቅስቃሴ የሚጀምሩን ሰምተሻል መቼም። ሰራዊቱን ለመቀላቀል ሰዎች እየጎረፉ ነው። ዛሬ ይህን ካላደረግን ምናልባትም ነገ ይረፍድብናል።
በነገራችን ላይ ምን ነበር እንደዚህ ያበሳጨህ?
ለሀገር ያለኝ ፍቅር ነው እንዲህ የሚያደርገኝ።
አመሰግናለሁ። ጦርነት ውስጥ የገባችሁት በኦስማንያዎች ጥፋት እንደሆነስ ይሰማሃል?
ትክክል ያልሆነን ጥያቄ እየጠየቅሽኝ ነው። እኛ እኮ ለዘመናት ስንዋጋን የኖርነው። ሽንፈትን ማየት የጀመርነው ግን ከቅርብ ጊዜ ወዲህ ነው።
እሺ፣ ጥያቄውን ላስተካክለው። ኡስማንያዎች ከቅርብ ጊዜ ወዲህ ሽንፈትን እየቀመሱ ያሉት ለምንድን ነው?
የተሸነፍነው ምዕራቡን በመናቃችን ነበር። ራሳችንን ከማሳደግና ከጠላቶቻችን አንጻር ቀድመን መሄድም ባለመቻላችን ነው። የወደፊት እጣ ፈንታችን የሚገኘው በእውቀት፣ በጥበብ፣ በፖለቲካና በኢኮኖሚ እድገት ነበር። ምዕራባውያን የተለያዩ ማሽኖችን በመፍጠር ወደ ዘመናዊነት ሲሄዱ፣ እኛ ግን ለወንበር በሚዘረጉ አላስፈላጊ የእውር ፍልሚያዎች ጊዜያችንን አቃጠልን። እናም አሁን ስንባንን መሬታችንን እንኳን ልናጣው የምንችልበት ሁኔታ ውስጥ ሆነናል።
ይህንን ጦርነትስ የምታሸንፉ ይመስላችኋል?
በአላህ እርዳታ እናሸንፋለን። ማሸነፍም አለብን። ምክንያቱም ይህንን ካላደረግን ለወደፊቱ ለስደት እንኳን የምንጠለልበት ቁራሽ መሬት አይኖረንም።
አርሜኒያኖችስ? ግሪኮችስ? ሁሉም የራሱን ነጻነት ለማወጅ ይታገላል። ነገር ግን የኺላፋው ጦር ሰራዊትስ እስከ መቼ ይህንን ይችለዋል?
በጣት በሚቆጠሩ አማጽያን ነው መንገዳቸውን እንዲስቱ የተደረጉት። ነገር ግን ከእንግሊዝና አሜሪካን በላይ ቱርኮች ለእነርሱ ቅርብ መሆናቸውን የሚያውቁበት ቀን ይመጣል። ኢንሻአላህ ከመርፈዱ በፊትም ይህንን ይረዱታል።
በጣም በጉጉት እየተናገርክ ነው።
የተረዳሽኝ አይመስለኝም። እኛ የምንታገለው ራሳችንን ለማዳን ነው። ዛሬ ካልታገልን ለወደፊት ለሚመጣው ትውልድ የሽንፈት ታሪክ ነው የምናወርሰው። ባንዲራም እምነትም ሆነ ሕይወት ለእነርሱ የምናወርሰው አይኖረንም። ህዝባችን መንቃት ይገባዋል። እኛ ከአላህ ለማንም አናጎበድድም። ወደ ቂብላ እንጂ አንገታችንን ዝቅ አናደርግም። ወደ ሌላ ቦታ አንሰደድም። ከላኢላሃ ኢለላህ ውጭ ምላሳችን ሌላ አያውቅም። ምዕራባውያን የእኛን ማዕድናት ብቻ ሳይሆን መሬታችንን፣ ማንነታችንንና ነፍሳችንን ነው የሚፈልጉት። እኛ ነፍሳችንን የምንሰጠው ደግሞ ለብቸኛው ባለቤቱ ለአላህ ብቻ ነው።
እሺ፣ የመጨረሻ ጥያቄ፣ ህልምስ አለህ ሜህሜት?
በእርግጥ አለኝ። በጭስ ደመና ውስጥ የሚያበሩ ወጣቶች ይታዩኛል። እነዚያ ወጣቶች የእኛ ወገኖች ናቸው። መቼም አይረሱንም። ሕይወታችንን ለእነርሱ እንደሰጠን ያውቃሉ። እናም ትውልድ ሁሉ በእኛ ይኮራል። ያፉዝ ደልሂ የሩሲያን ጠረፍ በቦምብ ደበደቡት።
ከየት መጥተው?
ከየት መጥተው?
ትምህርት ቤት ውስጥ ታሪኩን አልነገሯችሁም?
መምህሩም አስተምሮኛል፣ እኛም ተምረናል። ነገር ግን ይህ ጉዳይ ከኛ ታሪክ ጋር ምን ያገናኘዋል?
ሀገሬ፣ እነዚያ በቦምብ የጋዩት ወደቦች በሆነ ወቅት የኛ ነበሩ። የእኛ መጽሐፍቶችና ጋዜጦች በራሽያ ወደብ ላይ ነበሩ። ሴቫስቶፖል፣ ባካንቺሳራይ፣ ካሬሚያ እና ሌሎችም መሬቶች ከመጀመሩ ነው የራሽያ የሆኑት። እነዚያ መሬቶች በፍጥነት ነፃ መውጣት አለባቸው። እነዚያ ወደቡን በቦምብ የመቱት ኮማንደሮችም የእኛ ምስጋና ይገባቸዋል። ለአላህ ምስጋና ይገባውና አሁን ለእኛ ጥሩ የዕድል ጊዜ መጥቷል።
የመርከቡ አዛዥ ኮማንደር ግን ጀርመናዊ ነበር።
እዚህ ጋ ቁም። ሂድና ሰዒድን ጥራው።
ሰዒድ!
አህ ጀርመኖች፣ አህ አሁንስ ማን ጠላት ማን ወዳጅ እንደሆነ ግልጽ አይደለም። ተጠንቀቅ ኢንቨር ፓሻ፣ ተጠንቀቅ። አላህ ካንተ ጋር ይሁን።
አመሰግናለሁ።
ተረጋጋ ጓደኛዬ። ሸይጣኖች ከፋኖስ ውስጥ አይደለም እኮ የወጡት።
እኔ ሰማይ ላይ እየፈለግኩሽ ነበር።
በዚህ ፍጥነት እንገናኛለን ብዬ አልጠበቅኩም ነበር።
ይህ ድፍረትሽ ግን አንድ ቀን እንድትያዥ ያደርግሻል።
እኔን ለመያዝ የሚደፍር ካለ ሕይወቴን ለሱ ለመስጠት ዝግጁ ነኝ። ሁኔታዎች እንዴት ናቸው? እስቲ ንገረኝ ዘጋቢው።
ከኢራቅ ገና መምጣታችን ነው። ማታ ደግሞ ከሱለይማን አስገሪ ጋር እንገናኛለን።
ብቻህን የመጣኸው?
ዑመርም አብሮኝ መጥቷል።
እነዚህን ሰዎች ልታስወግዳቸው አልቻልክም?
አሁን እንኳን ከጎሳዎቹ የመጣው መረጃ አብሮኝ አለ። ጥቂት ወረቀቶችን ለሱለይማን አስከሪ መስጠት አለብኝ።
አይ፣ በእነዚህ ፋንታ እኛ ያዘጋጀነው እነዚህን ወረቀቶች ትሰጠዋለህ።
አንዳንድ መረጃዎች ትክክለኛ መሆን አለባቸው። ካልሆነ ታማኝነቴን አጣለሁ።
ይህ የኮክስ ትዕዛዝ ነው።
ኮክስ ግን እኔን ታዳኝ ሊያደርገኝ ነው።
አታስብ፣ አሁን ኮክስ በጣም ተሻሽሏል። ለእርሱ እድል የከለከሉትም ሰዎች ቢሆን በሕይወት አሉ።
ለአላህ
ብላችሁ አይናችሁን ግለጡ እንጂ ታላቋን ብሪታንያ እንዴት ልናስቆማት እንችላለን?
ወደዚህ ጦርነት መግባት አልነበረብንም።
በዚህ ጉዳይ በጣም እየተከራከራችሁ ነው ጓዶች። እኔ በአጭር ጊዜ ውስጥ የሚያበቃ ይመስለኛል።
በታሪክ ለመጀመሪያ ጊዜ ሀያላን ሀገራት ጦርነቱን በአንድ ወቅት ያወጁበት ጊዜ ነው።
በትክክል ይህን እኮ ነው እያልኩኝ ያለው። ታላላቅ ኃይል ያላቸው ሀገራት ናቸው ጦርነቱን ያወጁት። ነገር ግን እኛ ምንም ታላቅ የሚባል ኃይል የለንም። የኤንቫር ፓሻ ሙስሊም ሀገራትን ነጻ የማውጣት ዓላማ እኛን ወደ ትልቅ እብደትና ጀብድ እየጎተተን ነው።
ከዚህ ሞኝ አስተሳሰብ ውጡ፣ ወደ ራሳችሁ ተመለሱ። ከመቼ ወዲህ ነው እስላማዊ ሀገራትን ነጻ የማውጣት ህልምና የቱራን መሬትን ነጻነት መፈለግ ወንጀል የሆነው? ንገረኝ እስቲ። ያለንበት ሁኔታ ግን ገብቷችኋል?
ያለንበትን ሁኔታ ስለተረዳን እኮ ነው ይህ ጉዳይ እንዲቆም የምንፈልገው። ነገር ግን የእናንተ አይኖች ዓለምን ለማዳን ባላቸው ምኞት ታውሯል።
እውነታውን አልተረዳችሁም። ጠላት ውርደታችንን ነው የሚፈልጉት። የአውሮፓ ሀያላን ጎሮሯችንን ይዘው ሁሉን ነገር ማስፈጸም እስከሚችሉ ድረስ መጠበቅ አይኖርብንም። ወደዚህ ጦርነት ተገደን የምንገባው ወይ ተከብሮ ለመኖር አሊያም የክብር ሞት ለመሞት ነው።
እናንተ ይህን ህልማችሁን ከዳርፉር ላይ አንስታችሁ ወደ ኸሊፋው ጦር ተቀላቀሉን የምትሉን አይደል? ዓይንህን ክፈት መህመት፣ ይህ ጦርነት ሀገራችንን ያሰምጣል።
ለሙስሊም ሀገራት ነጻነት ስል መብትና ነጻነቴን አሳልፌ እሰጣለሁ። በዚህ መንገድ ላይ መሰዋትም ለእኔ ክብር ነው።
ሄይ ሄይ ሄይ! ለምንድነው ወጣቶች እሳት የምትሆኑ? ሁላችሁም ተቀመጡ። ለሁሉም ትውልድ ዕጣ ፈንታ ተዘጋጅቶለታል። የእኛ ዕድል የሙስሊሙን መገነጣጠል ሊያሳየን ነው። የተገዙ መሬቶች ሲጠፉ ገዢዎች አብረው ይወድቃሉ። በተሸነፍን ቁጥር የተሻለ መድኃኒት እንፈልጋለን። እያንዳንዱ ጎባጣ ለጭንቅላታችን አዲስ ችግር ይዞ ይመጣል። አሁን ምንም ጊዜ የለን። ወይ በኺላፋው አገዛዝ ሀገራትን ከሽንፈት ህመም እናድናለን፣ አሊያም በዚያ ጉዳይ ላይ እንደ እውር ራሳችንን እናዞራለን። ዕጣ ፋንታችን ወደ ጦርነት አምርቶናል። መደበኛ ላልሆነ ውጊያ ስልት ዝግጅት ማድረግ አለብን። መጀመሪያ ለጦር ኃይሉ የሚሆኑ ወታደሮችን ማቅረብና ለአረም ዝርያ መፋፋት ደግሞ እድሉን ማጥበብ ይኖርብናል። ግልጽ ነው?
ግልጽ ሆኖልናል።
ግልጽ ነው አባዬ።
እናም ደግሞ በዚህ ጉዳይ ላይ አንዳችሁ የሌላውን ልብ ከዚህ በላይ እንዳይሰብር። ጦርነቱ ሲጀመር እነዚህን ቀናት በጣም መናፈቃችሁ አይቀርም።
ኢንሻአላህ ኸይር ይሆናል። ያ አላህ፣ በየትኛው ፈተና ይሆን የምትሞክረኝ?
ያ ረቢ፣ በእኛ ግዛት ላይ ያሉ ሙስሊሞችን ሁሉ ክብር አልብሳቸው። ኢስላምን አንድ አድርገህና ወንድማማችነታችንን አጠንክረህ ለተጨቆኑት መብት ሲባል በጠላቶቻችን ላይ የበረታን አድርገን። ሸሂድነትንም ወፍቀኝ። በእርግጥም አንተ ለተበዳዮች ትደርሳለህና። ያ አላህ፣ ቁጥብ ባሪያ እንደሆንም አግዘኝ። አሚን።
አይ፣ በዚህ እንኳን ሽጉጥ መያዝ የምትችል አይመስለኝም።
እንዳትረሱ፣ በትከሻችሁ የተሸከማችሁት ሀገራችሁን ነው።
እናንተ ሁለታችሁ ወደፊት አንድ እርምጃ ውጡ።
ቪክቶሪያ፣ የኢስታንቡል መልአክ።
አዲሱ ስራህን በድል አብረን እስክናከብረው መቆየት አልቻልኩም።
እንደዛ ከሆነ አንተ ታዲያ እዚህ ምን ትሰራለህ? የዚያን እባብ ኮክስ ጎጆ ልናገኘውና ያንን መርዛማ ጭንቅላቱን ልንቀጠቅጠው ይገባል።